ይህ ዘመን ዓለማችን በቴክኖሎጂ በፍጥነት እያደገች ያለበት ዘመን ነው። በዚህ ዘመን የጌታ የኢየሱስ ክርስቶስን የወንጌል የምስራች ለማብሰር ከተሰጡን የቴክኖሎጂ አማራጮች መካከል ኤልሻዳይ ቴሌቪዥን ኔትወርክ አንዱ ነው። ኤልሻዳይ ቴሌቪዥን በአገራችን የመንፈሳዊ ቴሌቪዥን ጣቢያዎች መካከል ፈርቀዳጅ የሆነ ሲሆን በዚህ ወር ዓመታዊ የገቢ ማሰባሰቢያ ያደርጋል። በዚህ የገቢ ማሰባሰቢያ ላይ ተሳታፊ በመሆን ወንጌልን በጋራ እንስራ። ኪያሾው። ሰላም ጤና ይስጥልኝ የፕሮግራማችን ተከታታዮች፣ ዘወትር በየሳምንቱ በሰዓት ወደ እናንተ ብቅ የሚለው ኪያሾው ጀምሯል። የባለፉት ሳምንታት ፕሮግራሞቻችንን እንደወደዳችሁ አስተያየቶቻችሁን ልካችሁልናል፣ ደስ ይለናል። በዚህም ሳምንት እንደምትደውሉልን ሀሳቦቻችሁን እንደምታካፍሉን ተስፋ አደርጋለሁ። የዛሬ እንግዳዬ በጣም ተወዳጅ ወጣት ዘማሪ ነው። 3 ያክል የመዝሙር አልበሞችና እንዲሁም ደግሞ አንድ ዲቪዲ ከዚህ ቀደም አቅርቦልናል። ሰሞኑን የሚወጣ በጣም የተወደደ አዲስ ዲቪዲ ያለው መዳኔ በቃኝ በሚል ርዕስ ዘማሪ ኤፍሬም አለሙ ከኔ ጋር ስለ ሕይወቱ ስለ አገልግሎቱ ቆይታ ያደርጋል። አብራችሁን ቆዩ። እንኳን ደህና መጣ ወደ እኔም show ወደ ሀገርህም።
እንኳን ደህና ቆየኝ። እግዚአብሔር ይመስገን።
ያው ገና ከአውሮፓ ከአገልግሎት ገና እየገባ ነውና ከዛ መካከል ነው ያስኩ። አዲሱ ዲቪዲ ሊወጣ ነው።
ሊወጣ ነው።
እንዴት ነው?
እግዚአብሔር ይመስገን። እግዚአብሔር ይመስገን።
በጣም አንድ ሁለት ነገሮችን ስቱዲዮ ሄጄ ለማየት ችዬ ነበር ወንድዬ ጋርና በጣም የወደድኳቸው ምስሎች ናቸው ያየሁትና ከዛ አንፃር ነው ዛሬ ትንሽ ነገር ስለሱ ታጫውተኛለህ ብዬ አስባለሁ።
Okay።
ትዝ ይለኛል ስትጀምር ራሱ የነበረበት ጊዜ አልቆየም እስካሁን ልጅ ነበርኩኝ እኔ ራሴ።
አዎ ትንሽ ቆየ፣ ግን ያው የሚቆይ ነገር ጥሩ ነው፣
ቆንጆ እየሆነ ሄደ።
ቆንጆ ነው እየሆነ የሚሄደውና ሰውም ያው ሰው በጉጉት ሲጠይቅህ ትንሽ መቆየትህ ቢያሳዝንም ግን ሲቆይ ሞገስ ይኖረዋል፣ ደግሞም respect ይኖረዋል እና ደስ ይላል በጣም።
አይደል? እውነት ነው። እኔ VCD እንዲህ በቀላል የሚሰራ ነገር አይደለም።
Yeah.
ማለት ብዙ ጊዜ እኛ ቤታችን ስናየው እንዲህ አልቆ ስለሆነ የምናየው እንዲህ ቶሎ የሚያልቅ ይመስላል። ግን ያው ድካሙን ከዛ ጀርባ እናንተ በየጊዜው ስለምታውቁ ነውና ርዕሱ መዳኔ
በቃ አዋ ከመዳን ውጭ ምን አለ ማለት ምድራዊ ነገር ምድር ላይ የሚቀር ነገር ነው።
አሜን።
ደህንነታችን ዋና ነገር አይደል እንዴ?
እውነት ነው።
ማንም ሰው ምድር ላይ ትልቅ ቢሆን፣ ማንም ሰው ምድር ላይ ከፍ ያለ ቢሆን ምድር ነው የሚቀረው ያ ነገር። ግን እስከ ዘላለም ከኛ ጋር የሚቀጥለው ደህንነታችን ነው።
ደህንነት ነው።
በክርስቶስ ኢየሱስ የዳነው መዳን ማለት ነው። ገንዘብ ቢሆን፣ መኪና ቢሆን፣ ንብረት ቢሆን፣ ቤት ቢሆን፣ በዚህ ምድር ላይ አለ የተባለ ነገር ሁሉ ቢኖር እዚሁ የሚቀር ነገር ነው።
እውነት ነው።
የማይቀረው ኢየሱስ ክርስቶስ ነው፣ ደህንነታችን ነውና መዳኔ በቃኝ ማለት እዛ ላይ ምንድነው እግዚአብሔር ያደረገልን መልካም ነገሮች አሉ።
ኢየሱስ ክርስቶስ ነው።
እግዚአብሔር እና እሱን ጠቅሼዋለሁ። ግን ለኔ መዳኔ አይበቃኝም ወይ የምታረግልኝ ሌላ ነገር ለኔ ተጨማሪ ነው እና እያልኩ ነው እዛ ላይ መዘምረውና መዳኔ በቃኝ።
ያ ሁሉ ነገር ቢኖር Wow፣ በጣም especially አሁን ላለንበት ሁኔታ ማለት ብዙ ጊዜ አሁን ቤተክርስቲያን አካባቢም ስትመለከት እንዲህ ከደህንነታችን ባሻገር ብዙ ሰው የሚያስደስተው ወይ ለምስጋና የሚስበው ነገር ካየ እንዲህ በዙሪያው ያሉ ነገሮች ናቸውና ወቅታዊ መልእክት ይመስለኛል።
ያ እውነት አዎ ደስ ይላል። ጥሩ ነው።
Wow፣ በጣም ደስ ይላል። ምን ያህል እንዲህ ምን ያህል በገንዘብ ፈጅቷል ማለት እንችላለን? ማለት እንዲህ አንዳንዴ ገንዘብ መጥራት ከባድ ነው፣ ግን ቢሆንም
ቢያንስ ከ250 ሺህ ብር በላይ ያው ፈጅቷል።
wow፣
ከነ ካሜራው ያው በአሁን ጊዜ ታውቃለህ ካሜራ የሚቀርጹ ልጆች ያው ውድ ነው።
እውነት ነው በጣም
ከነ ካሜራው ከነ ቦታው ለዛ ለትራንስፖርት የምታወጣው፣ ለምግብ የምታወጣው፣ ለሰዎች የምታወጣው አጠቃላይ እንደዛ ፈጅቷል።
Wow፣ በጣም ብዙ ገንዘብ ይመስለኛል።
እግዚአብሔር ይመስገን ይፍጅ።
አሜን አሜን አሜን። ማለት ስታስበው ብዙ ገንዘብ ነውና ከወጣት ዘማሪ ይሄን ያህል እንዴት ኢንቨስትመንት
እንትን ነው ማለት እኔ ብቻ አይደለም ያን ነገር ያወጣሁት፣ ብዙ የደገፉኝ ሰዎች አሉ። በዚህ አጋጣሚ ማመስገን እፈልጋለሁ። በጣም ብዙ ሰዎች ደግፈውኛል። ስማቸውን መጥቀስ ባያስፈልግም የደገፉኝ ሰዎች ስላሉ ነው።
Wow፣ እንዲያውም ብታነሳልኝ ደስ የሚለኝ ሀሳብ አለ። ማለት የመዝሙር አገልግሎቱ ላይ እንዲህ በተለይ በምስል ስታረገው ደግሞ እንዳልከው ወጪው ብዙ ነው የሚሆነው ከድምፁ ይልቅ እና በዛኛው ዓለም በ secular ኡ ዓለም company ዎች አሉ፣ ትልልቅ company ዎች አልኮል የሚሸጡ or ሌላ መሰል ነገሮችን የሚሸጡ፣ ነገር ግን ድርጅታቸውን በዚህ ጎን እያስተዋወቁ ያንን ነገር በጣም የሚደግፉ እና በእኛ በኩል ብዙ አልተለመደም እና በዚህ ላይ እስቲ ሀሳብ።
ቢለመድ ጥሩ ነው። ብዙ ክርስቲያኖች አሉ አብዬ፣ በጣም ጥሩ ነው። አሁን ቢለመድ አሁን የኛ መዝሙር አሕዛቡም ክርስቲያኑም ሁሉም ነው የሚሰማው የሚያየውና ማስታወቂያቸውን እዛ ላይ ቢያደርገው ተጠቃሚ ይሆናሉ።
የሚሰማው እውነት ነው።
አንደኛ የወንጌልንም ስራ በዛ ይሰራሉ እና ወደዚህ መምጣት አለበት ክርስቲያኑ ባለሀብት ወደ እንደዚህ አይነት ነገር ቢመጣ አንደኛ አሁን እየወደቀ ያለው የመዝሙር ኢንዱስትሪም ይደገፋል፣ ይነሳል።
አብሮ ይሄዳል። ያ እንቅስቃሴ
ለምን በዚህ ሰዓት ታውቃለህ ሁለት መዝሙር ቤት ብቻ እንደቀረ አልቀው አልቀው።
እውነት ነው። እንዲያውም አልቆ አልቆ አዎ፣ እዚህ ላይ እንደውም በደንብ ብናወራው ደስ ይለኛል።
Yeah.
ማለት የመዝሙር ቤቶቹ እንቅስቃሴ፣ እኔ መዝሙር ቤት ሰርቼ አውቃለሁ እና በጣም በርካታ መዝሙር ቤት ነበር።
Okay.
ለምሳሌ እኔ ሰባተኛ አካባቢ መርካቶ አካባቢ ነበርኩና ከአውቶቡስ ተራ ጀምረህ ወደ አብነት አዲስ ከተማ ወደ ይሄ ቁልቁለቱን ሁሉ በርካታ መዝሙር ቤቶች ነበሩ። አሁን እንኳን ዘርዝራቸው ብንል በጣም ማንጨርሳቸው፣ አሁን አንሰው አንሰው ሁለት ብቻ ነው የቀሩትና ምናልባት ከዚህ ጋር ተያይዞ ብናነሳው ደስ የሚለኝ የ copyright ችግር ይመስለኛል ይሄንን ያነሳው።
አዎ ነበሩ። Yeah, ዋናው እሱ ነው። ዋናው የ copyright ችግር ነው። እኔ አንድ የሆነ ሀገር ክፍለ ሀገር ከአገልግዬ ስመለስ የሆነ ቦታ ሻይ ቡና ብዬ፣ እዛ የሚያውቁ ቅዱሳኖች ናቸው፣ አገልጋዮች ናቸው። ሻይ ቡና አለንና እንደው መዝሙር ቤቴን ካልጎበኘልኝ አለኝ። አገልጋይ ነው። በእውነት እሺ ደስ ይለኛል ብዬ ወደ መዝሙር ቤቱ ጎራ አልኩኝ እና የኮፒ ማለት የኔንም ጭምር ኮፒ ምን ነው ስለው በቃ ይሄ ነው የሚሸጠው አለኝ።
Okay፣
No
አገልጋይ ነው።
እና በጣም አዘንኩኝ። ማለት አንደኛ ምን ያህል ኃጢአት ነው አለመረዳቱ አሳዘነኝ።
ያ
ለምን ባናረገው ማለት 20 ብር 25 ብር በጣም ቀላል ነው የእኛን አገልግሎት ለመደገፍ እና ባይደረግ ይሄ curse ነው፣ መጥፎ ልምምድ ነው እና ቢቀር በቃ ኮፒ መግዛት ቢቀር፣ ካልሆነ ካልቻሉ ወላ መጥተው እስቲ original ኡን ስጠኝ ቢሉ እሱ ወደ እንደሱ አይነት ቢመጣ ይሻላል እና ምንም ጥቅም የለውም፣ ምስል የሌለው ምን የሌለው ልጁ በክብር ፖስተር ሰርቶ ያንን ነገር አድርጎ ለመዝሙር ቤት ሲያቀርብ ሰው መጥቶ ያንን original ኡን ቢገዛ ደስ ይላል።
እውነት ነው፣ እውነት ነው። በጣም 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 ስጠኝ። እውነት ነው፣ እውነት ነው፣ እውነት ነው። እውነት ምን የሌለው ያ ቢገዛ
ራሱ ስታየው የሚያምር ነገር ደስ ይላል።
ደስ የሚል original ደግሞ ለአንተም የምልህ ለስሜትህ በቃ original ነው የገዛሁት የማለት።
ከባዶ ደስ ይላል original ኡ የሚለው
አሁን አንዳንድ ቦታ ላይ ለምሳሌ ስትመለከት እንዲህ ልብሶችን mark የሚጠይቁ አንዳንድ ሰዎች ገጥመው አያውቁም? እንትን original ከእንትን ነው የገዛሁት ይሉሃል፣ ለልብስ ሲጨነቁ ማለት ነው። ወይ ቤታቸው ስላለ መኪና፣ መነጽር፣ ኮምፒውተር ወይም እንደዚህ አይነት ነገር ስታይ በቃ brand እኮ ነው original ኡን ነው የገዛሁት ምናምን ይሉሃልና ለይሄንን ጥንቃቄያቸውን መዝሙርም ላይ የመዝሙር ሲዲም ሲገዙ ቢያደርጉት።
ሲገዙ ቢያደርጉት መልካም ነው።
እኔ ራሴ አሁን ወደ ደሴ አካባቢ ከ art ministry ጋር የዛሬ 5 ዓመት አካባቢ 4 ዓመት የገጠመን ታሪክ እንደዚህ አለ።
Okay.
ቤተክርስቲያኗ የጋበዘችን ቤተክርስቲያኗ አጥር ግቢ ውስጥ እዛ እንዲያውም ኮፒ አይደለም በፎቶ ራሱ እዛው ተቀነባብሮ እዛው ታትሞ edit አድርገው የተሰራ ቤተክርስቲያኗ ግቢ ውስጥ ሲሸጥ ገጥሞናልና ትዝ ይለኛል።
Edit አድርገውት
እኛ ከዚህ ይዘነው የሄድነው አንድ አዲስ የወጣ የዝማሬ ሲዲ ነበር አብሮን እየሄደ የነበረ አገልጋይና የሱ ሲዲ በሌላ መልክ አለ እዛ ቤት ውስጥ እና በ forged ደርሶ እዛ ማለት ነው። እና በቃ ሁለቱንም ማስተያየት ነው እስክንደነቅ ድረስ መልኩን ቀይሮ ፎቶ ተቀይሮ ተሰርቶ ማለት ነውና አንድ ሰው የተናገረውን ላንሳና ምናልባት የምትጨምርልኝ ይመስለኛል። ምን አለ? ሰው ርቦት ብታገኘው ዳቦ ሰርቀህ ታበላዋለህ አለን አንዴ ስለ ኮፒ ሲነግረን። እና ደግ ነገር ሊሆን ይችላል እያረክ ያለው ምናምን፣ ግን ሰርቀህ ታደርጋለህ ወይ?
ግን ተሰርቆ አይደረግም።
እና መዝሙር አገልግሎትም ላይ እንደዚህ ቢሆን ጥሩ ይመስለኛል።
ቢሆን መልካም ነው።
መዝሙር ቤቶቹን የሚያጠፋቸው ይሄ አካሄድ ይመስለኛል።
በኋላ እኛም ጠፍተን እንዳትቸገሩ ለእኛ የሚታሰብልን።
እንዳንቸገር። ያ እውነት ነው። ምልክ አገልግሎቱ ስፋት አንጻር ምናምን እንዲህ ተያይዘህ ተጋግዘህ ካልሄድክበት ከባድ ነውና ምናልባት ካነሳህልኝ እስቲ ስለ quality ውም እናውራ።
Okay.
አሁን ለምሳሌ እኔ አይቼዋለሁ ስቱዲዮ መጥቼ በጣም ነው የሚያምሩት እና በዛ quality የሚወጣ አልመሰለኝም ሲነግረኝ እዛ
Yeah. አንተ ብቻ ሳይሆን ሌላም በጣም እውቀቱ ያለው ሰው ነግሮኛል። ያ የተሰራበት quality እና VCD ላይ ሲወጣ በ VCD በ DVD ሲወጣ quality ወርዶ እንደሚወጣ እና የኛ ችግር አይደለም።
ሲወጣ እንደሚወጣ
እኛ ያው በ quality በደንብ አድርገን ካሜራዎቹን ታውቃቸዋለህ፣ 5D 7D ነው የተጠቀምነው።
ተቀናብሮ የሚሰራው ያ በጣም
ካልወጣ እንግዲህ እውቀቱ አንተ more ስላለ እንደዛ ብለው ነው።
እውነት ነው። ያ አንዳንዴ ምንድነው ልክ ቅድም እንዳልከው ነው። በነዛ የተቀረጸው በ full HD ያው በየቤት ውስጥ ያለው ማጫወቻ መዝሙር ቤቶች የሚነግሩ እሱ ነው አይደል?
Okay
ግን ወይ ሰዎች VCD ወይ ከገበያ ቢያወጡት ቢቻል ዲቪዲ ራሱ
VCD ወጥቶ ዲቪዲ ወጥቶ ምን ምን
ከዛ የተሻሉ የተለያዩ quality ዎች አሉ።
መጡ። አሁን ደግሞ እንደዛ የሚባለው
ወደዛ ብንሄድ ደስ አሁን አንተ ስቱዲዮ ያየውን quality እንግዲህ ተመልከት፣ ራስህን ራሱ ያየበትና ወደዛ ብንሄድ ምናምን ብዬ ነውና ስለ ቁጥር አንድ ትንሽ ብታጫውተኝ ደስ ይለኛል።
አላቃቸውም አሁን። Okay
ህይወት ይናገር።
እሺ፣ ህይወት ይናገር እስቲ። ያው ጥሩ መዝሙር ነው። Real ከጌታ ጋር የሚያገናኝ መዝሙር ነው እና ደግሞ ህይወትንም ደግሞ የሚጠይቅ ነገር ነው እና ይፈትናል።
ያ
ያው የተናገርከውን መኖር ስለሚፈትን ህይወት ይናገር እስቲ ያው በተቻለ አቅም ለእግዚአብሔር ወንጌል ለመኖር ትጥራለህ እና መልእክት ማስተላለፍ ከባድ ነው።
መኖር ያ
መልእክት አስተላላፊ መሆን እና እግዚአብሔር የተናገርነውን ደግሞ እንድንኖር እንዲረዳን ያው ጸልያለሁ።
ያ ከሱ መዝሙር አንጻር እንዲያውም አንዳንድ የገጠሙ challenge ኦች ሁሉ ነበሩ ይባላል።
አዎ ማለት አንዳንድ ጊዜ አገልግሎት ተጋብዘህ በማይመች ሁኔታ ስትቀር ምናምን
ህይወት ይናገር ይሏል።
ይለዋል። ብዙ ፈተና አለው እና ከዚህ በኋላ እኔ መልእክት አላስተላልፍም። እኔ ጌታ ማመስገን እየተቻለ በዝማሬ መልእክት ማስተላለፍ ከባድ ነውና ያው ህይወትን ይጠይቃል በጣም እሱ።
ይጠይቃል። እውነት ነው። በጣም በጣም ግን መዝሙሩ ስትጽፈው የተነሳህበት ነገር ነበር?
ያው መዝሙሩን ስትጽፈው ብዙ አንዳንድ የተበላሹ ነገሮች ስታይ፣ አንዳንድ ሰዎች መድረክ ላይ ቆመው ከህይወታቸው ያልሆነ ነገር ሲናገሩ ዝም ብሎ የሆነ የሽወዳ ነገር የመርካቶ አይነት ሲያደርጉት ያው የቤት ቅናት ይበላኛል ነው የሚለው መጽሐፍና ከዛ ነገር ተነስቼ ነው የጻፍኩት።
አይነት ነገር ሲሆን ሲያደርጉት ውስጥ ያ
ብዙዎችን ያስተማረበት ብዙዎችን ደግሞ ጌታ በሱ መዝሙር የመለሰበት
መዝሙር ነው።
መዝሙር ነውና powerful ነው፣ ጥሩ ነው።
አዎ
አንዳንድ ጊዜ ፈታኝም ቢሆን መልእክት ወደ አንተ ሲመጣ ማስተላለፉ ጥሩ ነው።
ማስተላለፉ
አንደኛ አንተም ለመኖር ያንን ነገር እንትን ትላለህ፣ ሰውም ደግሞ ይለወጥበታል።
እንግዲህ ስለ አገልግሎት አለመመቸት ስታነሳ እንደው ትንሽ በዛው ብናነሳ አሪፍ ነው ብዬ አስባለሁ። አንዳንዴ በተለይ ብዙ ጊዜ ዘማሪዎች ላይ ነው የሚነሳው እና አገልግሎት ይዞ ቀረ፣ እየመጣው ነው ብሎ ደርሻለሁ ብሎ ቀረ ምናምን አይነት ነገሮችና እስቲ እዚህ ላይ ምናልባት የምትለው ነገር
ፈታኝ ነው ማለት ባይደረግ ጥሩ ነው ባይ ነኝ።
ያ
እንደዚህ አይነት ነገር ሲሆን ባይደረግ ጥሩ ነው። ግን ደግሞ አንዳንድ ጊዜ ከታመህ ሊሆን ይችላል፣ የሆነ ሰው ሞቶብህ ሊሆን ይችላል።
እንደ ሰው የሚገጥም challenge
ብዙ ነገር ይፈጠርና ልትቀር ትችላለህ።
happen ያደርጋል።
የማይመች ሁኔታ ተፈጥሮ ልትቀር ትችላለህ። እና ያን understand ማድረግ ነው። አሁን ምንድነው ችግሩ? ብዙ ጊዜ ሄደን ስናገለግላቸው ብቻ አይደለም እኛ እንደ መልአክ መታየት ያለብን።
ያ እውነት ነው።
አንዳንዴ ደግሞ ከነ ድካማችንም ሊኖር ይገባል።
የመቀበል ነገር
ያየሁት ይሄን ነው። ያው ሰው በቆመበት time ነው እኛ ሀገር የሚሞገሰው የሚበረታታው እና የሆነ ወድቆ ስታየው ያንን ሰው ከምድረ ገጽ ማጥፋት ይሄ የጠላት ነው።
የሚበረታታው እንጂ እውነት ነው። በጣም ጠንካራ ነገር ነው።
አዎ እና
አንዳንዴ ልክ እንዳልከው ነው። ለምሳሌ አንድ አገልጋይ በጣም ብርቱ በነበረበት በጣም በሚያገለግልበት ሰዓት የነበረንን ፍቅር ምናልባት ያ አገልጋይ በዛ ነገር ውስጥም ባይኖር ሊቀጥል ይገባል።
ሊቀጥል ይገባል።
ምክንያቱም ከዚህ በፊት ተጠቅመንበታል፣ ከዚህ በፊት ኖረንበታል፣ ከዚህ በፊት አበርትቶናል ወይ መክሮናል እና ደግሞ ተመልሶም እኮ ይመጣልናል፣ ሊያበረታል
እውነት የወደቀ አይነሳም ነው የሚለው ቃሉ፣ የሳተ አይመለስም ነው የሚለው።
አይደል? እውነት እኮ ነው። ያ በጣም
ስለዚህ እግዚአብሔር መልካም ነው።
አሜን አሜን። በርከት ያሉ ጥያቄዎች አሉኝ ዛሬና እንግዲህ ከዛ መካከል አንዱ አንድ ወቅት ላይ ትዝ ይልህ ከሆነ የመዝሙር ዳሰሳዎች የነበሩበት ወቅት ነውና በተለይ አንድ ወቅት ላይ እዛ አካባቢ ከተዳሰሱ መዝሙሮች መካከል አንዱ ያንተ ነበር እና በጣም ፈታኝ ጊዜ እንዳሳለፍክ ይነገራል። እንዴት ነበር? እንዲያውም ውጪ ነበርክ ይመስለኛል እና ውጪ መኖር የጠቀመኝ የሚል ቃል አንዴም ሰምቻለሁ።
አዎ እና በዛ time እኔ South Africa ለአገልግሎት ሄጄ ነበር። ልክ አታልፍም ብሎ የሚለውን ካሴት እንዳወጣው እና ያው መጽሔት ላይ ተጽፎ ከባድ ነበረ።
እንደወጣ።
እኔ አልሰማውም። እዚህ በቃ ሀገር ተሸብሯል። ስገባ በቃ የኔ የ church አገልጋዮች አሉ፣ እነ ነቢይ ታምራት ጓደኞቼ፣ በቃ አይዞ ምናምን፣ እና ትልቅ በጣም issue እንደነበር የገባኝ ስመጣ ነው።
Okay.
አይዞ በጣም ደንግጠው ቀድተው አሰሙኝ። በሬዲዮ ወጥቷል፣
Yeah, መጽሔትም
በመጽሔት ወጥቷል፣ በብዙ ነገር ወጥቷል። እና ጥሩ ነው እንደዚህ አይነት ነገር ሂስ አንዳንዴ ጥሩ ነው፣ ያስፈልጋል። ግን ያንን ሰውዬ ለማቅናት ነው መሆን ያለበት፣ ተመልሶ እንዲያገለግል ይሄን ጥፋት አድርጋል፣ ይሄን ጥፋት አድርግ።
መሆን ያለበት እውነት ነው። Yeah,
አንድን ሰው ስትከሰው ይሄን ሰይጣን ነው ዝም ብሎ የሚከሰው እስከ መጨረሻው እንድጠፋ እንጂ፣ ወንድምህን ስትከስ ይሄን አጥፍታል፣ ይሄን እንደዚህ ብታደርግ፣ በዚህ ብትመለስ፣ ይሄን ስትል ያ ሰውዬ ይቀናል።
የሚከሰው ብታቀናው። Yeah.
ተረዳኝ፣ ለሚቀጥለው ጥሩ ሆኖ ይመጣል ማለት ነውና እንደዛ ቢሆን መልካም ነው ብዬ አስባለሁ።
እውነት ነው። በጣም በየዋህነት መንፈስ መቀናናት፣ Yeah, መዋደድ እውነት ነው።
ያስፈልገናል መዋደድ፣ መፋቀር።
ከዛ መካከል ለምሳሌ ጠቅሞኝ ነበር የምትላቸው ሀሳቦችን ታስታውሳለህ? ምናልባት ከተጻፉ መካከል
ከተጻፈው መካከል በጣም ብዙ የጠቀመኝ፣ ብዙ ደግሞ ያሻሻልኩት ነገር አለ።
ነገር አለ።
አሁን ለምሳሌ እዛኛው ካሴት ላይ የግጥም አጻጻፍ አታልፈም ብሎ ላይ ይሄ ዘፈን ይመስላሉ የሚለውን ነገር ክብራችን አንተ ጋር ስትመጣ ደግሞ ብዙ ለውጬ ነው የመጣሁት። ምንም መጽሔትም የለም፣ ምንም ሰላም ነው የሆነው። አየህ፣ እና አሻሽያለሁ ማለት ነው።
ተሻሻልክ? Wow, amazing ነው በጣም wow።
አሻሽያለሁ እና ይጠቅምሃል፣ ጥሩ ነው። አንዳንዴ ለማቅናት more ደግሞ ያን ሰውዬ ወደኸው ሲሆን፣ ፈልገኸው ገንዘብ ለማድረግ ሲሆን ጥሩ ነው።
ግን ደግሞ ያው ለማቅናት ሲሆን ደግሞ more ይጠቅማል ማለት ነው።
ለመግደል ሲሆን ከጠላት ነው እሱ።
ከባድ ነው በጣም። እሱ ከጠላት ነው እንጂ ከወንድም አይደለም ነው። መዝሙርና ዘፈን ጋር የሚነሱ ሀሳቦችን እስቲ እናንሳ። ለምሳሌ መዝሙር ደክሟል የሚሉ ሰዎች ገጥመውኝ ያውቃሉና አይ ነው መዝሙር አልደከመም የሚሉ ሰዎች ገጥመውኛል። አንዳንዶች በቃ ዘፈን እየዋጠው ነው አይነት ነገር፣ በቃ ዘፈን እያየለ ነው ምናምን ይባላል ነው። የኤፊ ሀሳብ ምንድነው በዚህ ዙሪያ?
አዎ፣ ማለት ምንድነው የሆኑ time ላይ የሚወጡ የተሰሙ ካሴቶች አሉ። አሁን የዮሴፍ አያሌው ስራዬን የሰራህልኝ በጣም ነው የተሰማው አይደለ? በሽያጭም አንተ መዝሙር ቤት ስራ ስለነበር ታውቀዋለህ።
Yeah.
የነ ቤቲ ተዘራ፣ የነ አውታሩ፣ የዳጊ ወጥተው በጣም አየሩን ይዘው፣ የነ መስፍን ጉቱ ተሻገር ያለው የሚለው ክርስቲያኑም
በደንብ የሸፈኑበት ውጭ ያለው ሰው በጣም ነው የሰማው።
ውጩም ያለው ሰው ይዘምረዋል፣ እንትን ይለዋል።
በጣም
እና ያኔ የመዝሙር ሰውም እንትን ነበር፣ ፍቅር።
ፍቅር ነበረው።
አዎ በጣም መዝሙር ይሰማል፣ ይወዳል። እና አሁን እንደዚህ አይነት ነገር አታይም። ብዙ የተዳከመበት ሁኔታ ነው የምታየው። ግን ያው ሁለቱ ሌላ ሌላ type ናቸው።
ልታወዳድራቸው አትችልም።
ልታወዳድራቸው አትችልም። ካወዳደርንም ተሳስተናል። መዝሙር ሌላ ነው፣ ያ ሌላ ነው፣
ያ ሌላ ነው። ስሙ ራሱ ያ ሌላ ነው። ደስ ይላል።
ያ ሌላ ነው። እና እውነት ነው የደከመ ነገር አለ። ግን የወደቀችውን የዳዊትን ድንኳን ምን እላለሁ ነው የሚለው ቃሉ፣ አነሳለሁ ነው።
አሜን። አነሳለሁ።
ያው የዳዊት ድንኳን የአምልኮ ድንኳን ነው፣ አምልኮ ማለት ነውና አምልኮ ደግሞ የሚነሳበት ጊዜ አለ።
Yes, አምልኮ
ተረዳኝ። የአምልኮ መንፈስ፣ የአምልኮ እንትን የሚነሳበት ጊዜ አለና እሱን time እናየዋለን።
የሚነሳበት ጊዜ አለ።
ደግሞ አይቀርም፣ ታድሶ ይመጣል።
አሜን አሜን አሜን።
ደከመም ወደቀም ወረደም እንደሚሉት አይቀርም፣ እግዚአብሔር ታድሶ ያመጣል። ያ ምንድነው? የሁላችንም መንፈሳዊ ነገር መድከም ነው ይሄን የሚያመጣው ይመስለኛል።
Yeah.
የአንዱ የዘማሪ እንትን ብቻ አይመስለኝም። እና እንዲነሳ ሁላችንም መጸለይ፣ ሁላችንም ራሳችንን ማደስ፣ ለአምልኮ ሁላችንም ራሳችንን ማዘጋጀት እና ያ ሲሆን ይታደሳል ብዬ አምናለሁ።
ከመዝሙር እንዲህ እንትኑ ጋር ተያይዞ እኔ አንድ point ባነሳልህ ደስ ይለኛል። ዘማሪዎች ጋር ያለው ችግር ብቻ ወይም ደግሞ እንዲህ የወረደው ነገር የሚታይህ ወይስ መዝሙር አገልግሎቱ ጋር ብቻ ነው ወይስ ብዙ መንፈሳዊ ነገሮቻችን ላይ ይሄ ነገር ይታያል?
ሁሉም ጋር ነው ችግሩ ብዬ የምለው፣ ተረዳኸኝ አይደለ? እኔ መዝሙር አቅራቢው እኔ ጸልዬ ለህዝቡ መዝሙር ሳመጣ ያ ህዝብ ደግሞ ለጌታ ፍቅር ኖሮት፣ ተረዳኸኝ፣ እውነተኛ መንፈሳዊ level ላይ ሆኖ ሲቀበል እና ወይ ደግሞ በወረደ ነገር ሲቀበል አንድ አይደለም።
ሲቀበል ቅብል አንድ አይደለም።
ተረዳኸኝ? እና ወረደ ልትለው አትችልም።
ያ
ያ ሰውዬ ያለው የመንፈሳዊ ግለት ይወስነዋል። ጌታን መውደዱ ይወስነዋል። ጌታን የሚወድ ሰው ይሰማል። ገባህ አይደል? ጌታን የሚወድ ሰው ያንን ነገር ተቀብሎ ነው የሚያደምጠውና ያ ነገር ህዝቡም ጋር የጠፋ ይመስለኛል።
የጠፋ ያ
የዘማሪው ብቻ አይደለም። ዘማሪው እውነት ጸልዮ በጌታ ፊት ሆኖ ምን ብሎ ያን ነገር አቅርቦ ሊሆን ይችላል። ግን ህዝቡም ጋር ደግሞ ስትመጣ ያለው ግለት ከሌለ፣ ያለው የጌታ ፍቅር ከሌለ ራሱን መፈተሽ አለበት።
ከሌለ
ተረዳኝ? እስቲ ራሳችንንም ፈትሽ።
ያ
ሁሌ አገልጋዮችን ብቻ እንትን ከመን እስቲ እኔስ ብለን ገባ እኔ አለኝ ወይ ለጌታ ያ እውነተኛው ፍቅር አለኝ ወይ ወደሚለው እንሂድ። ያ ካለ ቀላል ነው።
ያ ቀላል ነው
በዛ ውስጥ ሆነ ሁሉን ነገር መፈተሽ ትችላለህ። ያ ነገር ሳይኖር ዝም ብለህ እንትን
ማለቱ ግን ያ ምናልባት አንተም ስትናገር ሰምቻለሁ። የእነዛን ወቅቶች ሰው ለመዝሙር መውደድ ሳይሆን ምንድን ነበር ስትል የነበረው አንድ ቃል ያ
ፍቅር በቃ አፍቃሪ ሆኖ የሚሰማበት እንትን የለም። ምንድነው ያው ለጌታ እኮ ፍቅር ሲኖርህ ተረዳኸኝ አይደል? ምንም ነገር ለወንጌሉ ፍቅር ሲኖርህ ምንም ነገር ታረጋለህ፣ ዋጋ ትከፍላለህ።
ያ በጣም
ለጌታ ፍቅር ያለው ሰው ነው ዋጋ የሚከፍለው። ለጌታ ፍቅር ያለው ሰው ነው መዝሙር ለመስማት ተረዳኸኝ? እግዚአብሔርን የሚፈልግ ሰው የሚፈራ ሰው ነው መዝሙርም original ኡን ለመግዛት የሚፈልገው።
ያ
ያ ነገር ከወረደ እኛም ሁላችንም ነው መታደስ ያለብን።
አብረን የመውረድ ነገር
ተሐድሶ ካስፈልገው ሁሉም ጋር፣ አገልጋዩም ጋር፣ ምዕመኑም ጋር፣ ሁላችንም ጋር ተሐድሶ ያስፈልጋል ብዬ ነው።
ምዕመኑም ጋር wow። ሌላው እንግዲህ ያለኝ ጥያቄ የቁጥር 4 ጉዳይ ነው።
አሜን፣ እግዚአብሔር ይመስገን።
እሱ ራሱ ከዲቪዲ አንፃር ልክ እንደሱ በጣም ቆይተው ራሱ
ቆየ ምንድነው ያው ህዝቡ እንደውም ዲቪዲውን ፖስተሩን ሲያይ ያው ፌስቡክ ላይ ለቅቄዋለሁና እሱን ሲያይ ካሴት ነው ይላል። VCD አይመስለውም፣ ሲዲ ነው ምናምን ይላል።
አይመስለውም።
እና አዎ ከጉጉቱ የተነሳ ነው።
ከጉጉቱ ይመስለኛል።
ውስጤ ጌታ የሰጡኝ ብዙ መዝሙሮች አሉ፣ እነሱ ይለቀቃሉ። ልክ VCD ከወጣ በኋላ VCD አሁን ለአሁኑ ፋሲካ ነው አካባቢ ነው የሚወጣው። ከዛ በፊት ከዛ በኋላ ወይ New Year ላይ ሊሆን ይችላል ወይ ደግሞ ለገና next year ለገና ወይ እንደዛ ሊሆን ይችላል የሚወጣው።
ለገና አካባቢ ቁጥር 4 ይወጣል ማለት ነው።
አዎ እና ጌታ ብዙ የሰጡኝ መልእክቶች አሉ።
Wow
በጣም ህዝቡ እንደሚባረክበት
wow። ከ3 ቁጥሩ የተለየ የምትላቸው ሀሳቦች አሉበት ወይስ ምስጋናዊ ይበዙታል?
ስንሰማው ይሻላል።
አይደል?
እንዲህ ነው እንዲህ ነው ብዬ የምለው የለም።
ከምንም
ስንሰማው የራሳችን የህዝቡ አስተያየት ይሻላል።
የህዝቡ አስተያየት ቢሰጥበት። Wow። እንግዲህ ኤፊን አግኝቶ ቶሎ መልቀቅ ጥሩ አይመስለኝም።
እሺ
ሳምንት እንገናኝና በተለይ personal የሆኑ አንዳንድ ጥያቄዎችም አሉኝ
okay okay
ከኤፍሬም አንጻር ቢነሱ ብዬ ያሰብኳቸውና እነሱን ይዘን ሳምንት ተመልሰን ብንገናኝ ደስ ይለኛል።
እሺ አብዬ።
ስትከታተሉን የቆያችሁት ኪያ ሾው ነው። ከዘማሪ ኤፍሬም አለሙ ጋር የማደርገው ቆይታ በዚህ አላበቃም። ሳምንት በጣም ደስ ደስ የሚሉ ሀሳቦችን እናነሳለን። ከሱም ከግል ህይወት እና ከአገልግሎቱ አንጻር ቆንጆ ቆንጆ ነገሮችን ያነሳልናል። እንዳያመልጣችሁ በዚሁ ጋብዛችኋለሁ። አዘጋጅቼ የማቀርብላችሁ አቤት አደለኝ ነኝ ከአዲስ አበባ። እስከ ሳምንት መልካም ሳምንት።